የምንመለከተው የእስክንድር ስብስብ በብዛት cultish ነው። Cultish ነው ማለት ልክ እንደ አዲስ በጭፍን ሃይማኖት፣ እንደ አዲስ ሃይማኖት በጭፍን የሚያመልክ ስብስብ ነው ያለው። ከዚህ ስብስብ ጋር logically እና rationally argue ማድረግ አይቻልም። የተረዳሁት ነገር እሱ ነው። ከሱ ጋርም ጭምር በምክንያታዊነት መነጋገር የሚቻል መስሎ አልተሰማኝም። ምናልባትም እነዚህ ሰዎች ልክ አብይ አህመድ ለራሱ ይሰጥ የነበረውን ትርጉም ከዚህ በፊት ላይ ንጉስ ትሆናለህ ብለውኛል ምናምን እንደሚባለው እሱም እንደዚህ አይነት እንትን የሚያደርገው prophecy ያለ ይመስለኛል። ንጉስ ትሆናለህ ተብያለሁ የሚል ለራሱም ለደጋፊዎቹም የሚነግራቸው ነገር ያለ ይመስለኛል። ወይ ደግሞ ደጋፊዎቹም ይሄን ነገር የሚነግሩት ይመስለኛል። በተጨባጭ ግን አሁን ለምሳሌ ቅድም አንሙት እንዳልከው ወደ አንድነት የመሄድ ሂደቱን ከዚህ በኋላ እንዳናስበው የሚያደርገን ማኒፌስቶ ማውጣቱ ነው። አንደኛ ማኒፌስቶ ይዞ መምጣቱ ነው። ማኒፌስቶ የመላ የአማራ ስምምነት የጋራ ቃል ኪዳን አይደለም። የጋራ ቃል ኪዳን ካልሆነ የሁሉም ፋኖችን ህልም፣ የአማራን ህዝብ የህልውና ትግል በትክክል define አድርጎ ሁላችንንም የማያታግል ሰነድ ከሆነ ይህንን ድርጅት የትግሉ አካል አድርጎ በአማራ ህዝብ አንድነት ውስጥ በፋኖ አንድነት ላይ ይህንንም ቡድን ታሳቢ አድርጎ መሄድ የሚቻልበትን እድል ይዘጋል። ሌላው የሄዱባቸው መንገዶች ናቸው። ለምሳሌ ድርድር ለማድረግ መድፈራቸው በራሱ በተደጋጋሚ የሚያነሷቸውና የሚናገሯቸው ውሸቶች እና ቅጥፈቶች እንዳልከው ደግሞ የአማራውን ህዝብ ያስቀደመ አይደለም። እነዚህ ሰዎች ብትጠይቃቸው ከአማራው ህልውና ትግል ከአማራና ከእስክንድር ብትላቸው ደጋፊዎቹን ጨምሮ የሚመርጡት ህዝቡን አይደለም፣ ግለሰቡን ነው pick ሊያደርጉ የሚፈልጉት። So ይሄ አካሄድ የኢትዮጵያን የ political linear የሆነ የኢትዮጵያውያንን ረጅም ጊዜ የነበረ የፖለቲካ መረዳትንና የፖለቲካ ዝንባሌን እንድንረዳ የሚያደርግ ነው። በነገራችን ላይ አብይ አህመድ ሲመጣ ለምሳሌ ተቋማዊ ከሆኑ አካሄዶች ይልቅ ግለሰቡ ላይ ትኩረት እንድናደርግ ይገፉን ነበር ልሂቃኖቹ። ማህበረሰቡም እንደዛ አይነት ፍላጎት tendency ዎች ነበሩት። So የስልጣን አተያያችን፣ የፖለቲካ ስልጣንን የምንረዳበት፣ በግለሰብና በተቋማዊ አሰራር መካከል ያለውን መስተጋብር የምንረዳበት፣ ፖለቲካን በአጠቃላይ የምናይበትና የምንቃኝበት መነጽር የተዛባ እንደሆነ ትመለከቱታላችሁ ማለት ነው። So ይሄን ኃይል በተመለከተ ሄኖክ በደንብ ነው የገለጸው። በተደጋጋሚ የሚሰጣቸው መግለጫዎች፣ የሚያወጣቸው መግለጫዎች፣ ሰነድ ብሎ አዘጋጅቶ የመጣውም ሰነድ በበርካታ እንደውም እኔ ፕሮፌሰር ሀብታሙ አንድ የተጠቀመው ቃል አለ። አፋህድ አንደኛ አማራ አይደለም፣ ሁለተኛ ህዝባዊ አይደለም፣ ሶስተኛ ድርጅት አይደለም የሚለውን ነገር የተጠቀመበት ሁኔታ አለ እና ለራሱ የሰጠውን ስያሜም አይመጥንም የሚል ነው። አንደኛ አማራ አይደለም እንድንል የሚያደርገው በቅርቡ ይፋ ያደረገው ሰነድ ምን አይነት ፍላጎት እንዳለው ታያላችሁ። የቃል ኪዳን ሰነድ ብሎ ወይም ማኒፌስቶ ነው ብሎ ያቀረበውን ሰነድ። ሁለተኛ ህዝባዊ አይደለም ማለት ምን ያህል እንግዲህ የህዝብ ድጋፍ አለው፣ popular support አለኝ የለኝም የሚለውም የሚያስጨንቀው ድርጅት አይደለም። በነገራችን ላይ bit of survey መስራት ይችላሉ። ለምሳሌ ደጋፊዎቹ genuine የሆነ የማህበራዊ ሚዲያ survey poll ኦችን ማድረግ ይችላሉ። Opinion poll ኦችን አዘጋጅተው ኦንላይን ምን ያህሉ የአማራ ህዝብ እና ደጋፊ ይሄንን ተቋም ይሄንን ድርጅት እንዴት ነው የሚመለከተው? በእርግጥስ ችግር ነን ወይ? በአማራው ህዝብ ትግልና በትግል ሂደት ውስጥ የአንድነቱ ችግር ሆነናል ወይ ብለው ለምሳሌ ራሳቸው opinion poll ቢያዘጋጁ፣ ራሳቸው ሌላ ማንም ሰው ሳያደርግ ራሳቸው ዝም ብለው genuine የሆነ የማህበራዊ ሚዲያ poll ቢያዘጋጁ የህዝቡን reaction እዛ ላይ ያዩታል። ግን ያስጨንቃቸዋል ወይ የአማራው ህዝብ ቁጣ? እኔ ከዚህ በፊት ያልኩት ገና ድርጅቱን መስርቶ ሲመጣ በርካታውን አማራ አግልሎ ሲመጣ አላማው ምንድን ነው? የአማራውን አንድነት ካላመጣ አንተ ለአማራ ነው የምታገለው ካልክ የትግሌ ዓላማ አልፋና ኦሜጋ አማራውን በዚህ ትግል አሸናፊ ማድረግና የህልውና ትግሉን መቀልበስ፣ የህልውና አደጋውን መቀልበስ ነው ካልክ የሚያስጨንቅህ የአማራው አንድነት ነው ማለት ነው አይደለም? እንጂ ድርጅትህ በኢጋድ መመረጡ አይደለም የሚያስጨንቅህ። ድርጅቱ በዩኤስአይዲ ወይንም በሌሎች ተቋማት ተመርጦ ና እንነጋገር መባሉ አይደለም የሚያስጨንቅህ። የሚያስጨንቅህ ምን ያህል በአማራው ህዝብ እምነት አግኝተናል፣ ምን ያህል የአማራው ህዝብ ይደግፈናል፣ ምን ያህል ህዝባችንን አንድ አድርገናል። So የምታከብረው መሆን የነበረበት የህዝቡን ፍላጎት ነበር መሆን የነበረበት። በዚህ ድርጅታዊ አካሄድ ግን የህዝብን ፍላጎት ከማስከበር ይልቅ በዙሪያው ያሉ እና ደግሞ ይሄንን ተቋም እና ይሄንን ድርጅት ለግል ፍላጎታቸው ወይንም ለቡድን ፍላጎቶቻቸው መጠቀም የሚፈልጉ ቡድኖች አሉ። የተናጠል ፍላጎት ያላቸው ቡድኖች ናቸው።
እስከ ዛሬ ድረስ ስማቸውን ጠርተን አንናገርም። ለምንድን ነው? የአማራውን አንድነት ዛሬ መጠበቅ አስፈላጊ ነው ብዬ ስለማምን ነው። በነገራችን ላይ ግን አማራዎች ሁሉ እናውቃቸዋለን፣ ለምን እንደዛ እንደተሰለፉ፣ ለምን ይሄንን ቡድን ይዘው በአማራነትና በአንድነት ዙሪያ ንግግርና ውይይት እንዲደረግም እንደማይፈልጉ። ለምሳሌ የራሳችሁን ድርጅት መስርቱ። ለምንድን ነው አፋድን ለማፍረስ የምትሞክሩት? የራሳችሁን ድርጅት አትመሰርቱም እንደ አፋድ አይፈርስም የሚሉት አንድነት እንዲመጣ ፈጽሞ ተስፋ እንድንቆርጥ ነው። አማራው።